ውሃ በባህሪው ሁሉም ሰው ቢጠጣው አይጎዳም አይደል? ኢትዮጵያም ደግሞ same thing እንደዛ ነገር ነች።
ትልቁ ይሄ አባይ ከኢትዮጵያ ስለሚነሳ ከከፍታዋ ጋር አንድ ላይ የውሃ ማማ ናት ይባላል።
ኢትዮጵያ የውሃ ማማ ናት። ይህ የብዙዎቻችን ኢትዮጵያውያን ዘለግ ላለ ዓመታት ነው። ታዲያ ይህ የሀገሬው የቆየ መረዳት ያለ ምክንያት አልመጣም። ይልቁንም ነዋሪው በየአካባቢው በመጠንና በቅርጽ ቢለያይም ዓመት እስከ ዓመት ያለ ከልካይ የሚፈሱ ወንዝና ጅረቶች ብሎም ወቅት ጠብቆ የሚመጣው ከፍተኛ መጠን ያለው ዝናብ በቀየው እንደ ልብ ማግኘቱ የፈጠረው እሳቤ እንጂ።
ብዙ ወንዞች አሉ። የከርሰ ምድር ውሃ አለ፣ የሚታወቅ ነው። ይሄ በጥናትም ተደግፎ የተረጋገጠ ነው። በጣም ብዙ የውሃ ሀብት አላት ኢትዮጵያ፣ እስካሁን አልተጠቀመችውም።
ሆኖም የዘርፉ ባለሙያዎችና አመራሮች እንደሚሉት ይህ የሀገሬው የዘመናት እሳቤ በሀገሬው ዘንድ ዘርፉን በሚገባ ካለማወቅ የመነጨና አንዳንዴም የሌሎች ሀገራት የረዘመ እጅ የፈጠረው እንደሆነ መመልከት ተገቢ ነው ይላሉ።
ለዘመናት ኢትዮጵያ የውሃ ማማ ናት የምለው በሁሉም ኢትዮጵያ corner ላይ የሚቀነቀን ዜማ ነው ማለት እንችላለን። ምንድነው የውሃ ማማ ነው የሚለውን ቃል እኛ ያሰብንበት አማርኛና የእኛ ተቀናቃኞች የወሰዱባቸው ትርጉም ሰማይና ምድር ነው። እኛ የምናስበው እና ትክክለኛው ቃልም ትርፍ ውሃ ኖሮን ሳይሆን ከፍ ካለ ቦታ ውሃ እየፈነጨ ወደ ጎረቤት ሀገሮች የሚፈስባት አንድ የሆነች ታንከር ነገር እንደማለት ነው። በሌላ አካባቢ ደግሞ ወይ በሌሎቹ የታችኞቹ ተፋሰስ ሀገራት የወሰዱት ማማ የሚለውን ትርፍ excess ውሃ እንዳላት፣ በጣም ብዙ ውሃ እንዳላት፣ በጣም ብዙ ዝናብ እንዳላት፣ የተረፈ ዝናብ እንዳላት፣ ስለዚህ ዝናብ ስላላት ወንዞቹ መነካት የለበትም የሚለውን ትርጉም እንዲሰጥ አድርጎ መልሰው በዛው ጅራፍ በአንድም በሌላ መንገድ ኢትዮጵያ ስትገረፍበት ቆይታለች። በዛ ደረጃ የተወሰደ ነው ማለት ነው። የነሱ wrong ነው፣ እኛ የወሰድንበት ነው።
ዝናብ ኢትዮጵያ ውስጥ በሰፊው የሚዘንብበት ሀገር፣ አንጻራዊ ከሌሎች ሀገሮች ስናይ በጂኦግራፊ አቀማመጧ ከሌሎች ሀገሮች የተሻለ ከፍታ ላይ ያለች በመሆኗ በርካታ ዝናብ የሚዘንብባት ሀገር ናት። የውሃ ማማ ያስባላት የዝናብ ውሃ መገኛ ናት ከሚል አንጻር እንጂ በውሃ ሀብት የበለጸገች ማለት አይደለም። ስለዚህ የኢትዮጵያ የውሃ መጠን ከሌሎቹ በልጦ ሳይሆን ዋና መሰረቱ የዝናብ ውሃ ስለሆነ የዝናብ ውሃ በበርካታ ሁኔታ ይገኛል። ያ ግን የሚፈሰው ወደ ውጭ ሀገራት ናት።
ኢትዮጵያ የውሃ ማማ ትባላለች። ግን የውሃ ማማ የተባለው ለሌሎች የምትሰጥ ሀገር መሆኗ ነው። ለእኛ እየተጠቀምን አይደለንም። ስለዚህ ይህን ሀብት ለመጠቀም አቀማመጣችን ያው እንደ ድል ሆኖ አቀማመጣችን የሌላኛው ላይ ከመሆን ተያይዞ ውሃው እንደ ፒራሚድ ወደ ሌሎች የሚሄድ ስለሆነ ይህን ውሃ መጠቀም አልቻልንም። የ ground water ኡም በዛ ልክ የተጠቀምነው resource አይደለም፣ መጠቀም አይደለም፣ ያወቅነው አይደለም።
ይህ የተሳሳተ እሳቤ ታዲያ ኢትዮጵያን ላለፉት በርካታ ዓመታት የተፈጥሮ ሀብቷ የሆነውን ውሃም በአግባቡ አውቃና ተጠቅማ እንዳትለማ እንዲሁም ዜጎቿንም በተፈለገው ልክ የልማቱ ተቋዳሽ እንዳታደርግ ያስገደዳት ነው የሚሉት ኃላፊዎቹም፣ ይህንን ለመቅረፍ የውሃና ኤነርጂ ሚኒስቴር በተገኘው መድረክ ሁሉ ሀገርን ያስቀደመ የማግባባት ስራዎች እያከናወነ ይገኛል ብለዋል። ለዚህ ትልቁ ማሳያ ደግሞ የድንበር አካባቢ የሚገኙ የከርሰ ምድር ውሃ ሀብቶችን በአግባቡ ማወቅና እንዴት በጋራ ከጎረቤት ሀገሮች ጋር መጠቀም እንደሚቻል ያቀረበችው ጥናትና ምክረ ሀሳብ ተጠቃሽ ነው።
እኛ border ያለን የ ground water በባሮ አኮቦ፣ በቤኒሻንጉልም፣ በጋምቤላ፣ በቤኒሻንጉል ያሉትን ከ South Sudan ጋር share እያደረግን መጠቀም የሚቻልበት እንዳለን፣ በአዲግራት ገዳሪፍ አካባቢም በትግራይ ክልልና ከሱዳን አካባቢ ተያያዥነት ያለው የ ground water potential እንዳለ፣ ስለዚህ ይህኛውንም ሱዳንም እኛም እንዴት እንጠቀምበታለን የሚለውን የጋራ አስተሳሰብ መፍጠር የምንችልበት፣ የአዋሽ ጋር ተያይዞ ከጅቡቲ ጋር ያለንን ውሃው በትክክል እስካሁን ጥናት ላይ ተረጋግጦ ይወጣል ይሄዳል ባንልም ግን ጅቡቲ ላይ fresh ውሃ ከማግኘታቸው ጋር ተያይዞ ይሄ ውሃ ከየትም ሊሄድ አይችልም። ከኢትዮጵያ ነው። ከባህር አጠገብ ያለች ሀገር ጨዋማ ውሃ ነው expect የሚደረገው እንጂ ንጹህ ውሃ ሊኖር አይችልም። ስለዚህ share የምናደርገው ውሃ ከኛ የሚሄድም ሊኖር ይችላል የሚል፣ በጁባ እና በሌሎችም እንደዚህ ተመሳሳይ ከሶማሌ ጋራ የምንጠቀምባቸው እንዳሉ፣ ከኬንያ ጋር የምንጠቀምባቸው ቦረናን ጨምሮ ብዙ area ዎች እንዳሉን አጠናን።
ከርሰ ምድር ውሃ ወደ መሬት ውስጥ የሰረገ የዝናብ ውሃ ማለት ነው። በተለያየ ቦታ ይጠራቀማል። ያንን ውሃ አውጥቶ መጠቀም ነው። በጥራት በብዛት የት እንዳለ እስካሁን አልደረስንበትም። ካለን የመሬት ስፋት 20%ቱን ያህል ብቻ ነው እስካሁን በጥናት የለየነው እና በሁለተኛ ደረጃ የሚገኙ መረጃዎችን ሰብስበን ከ36 እስከ 40 ቢሊዮን ኪዩቢክ ሜትር በአመት እናገኛለን ብለን እናስባለን። ይህ ግን የት ነው የተቀመጠው፣ የት ነው ያለው የሚለውን በአግባቡ እስካለየነው ድረስ አውጥቶ ለመጠቀም still እንቸገራለን።
ይሄ ጥናት ጥናት ብቻ ሳይሆን በትክክል ground water ኣችን አንደኛ ለምን ይጠቅመናል፣ ድንበር ተሻጋሪ ነው አይደለም የሚለውን መለየት አለብን፣ ነገ ለሚመጡ ጥያቄዎች ለመመለስ። ሁለተኛ ድንበር ተሻጋሪ ናቸው ብለን እስካሁን ባንደመድምም ድንበር ላይ ያሉት የ ground water ግን በጋራ መጠቀም እኛ ከጎረቤቶቻችን ጋራ ሪፎርማችንም እንደሚለው አዲሱ የኛ የመንግስት አቅጣጫም ጎረቤት ተኮር የግንኙነት የውጭ ግንኙነት ፖሊሲ ስላለው ከዛ ጋር ሆነን ያሉን ሀብቶች ለጅቡቲ እየሰጠን ነበር ውሃ። እሱ ብቻ አይደለም፣ ከሌሎች ጋር እንሰጣለን። በዛው ልክ ግን የጎረቤት ሀገራትም ለእኛ ደግሞ የሚከፍሉትን ነገር የሚሆን የሚያስቡትን ነገር መቀየር አለብን ብለን እየሰራን እንገኛለን።
በባህል ቋንቋና እምነት ተመሳሳይ ሕዝብና ማህበረሰብ የሚኖርበት የአፍሪካ ቀንድ በተለይም የሀገራቱ የድንበር አዋሳኝ አካባቢዎች የከርሰ ምድር ውሃ ሀብቱን በአግባቡ አውቆም ከፉክክር በጸዳ መልኩ መጠቀምና ለዜጎቻቸው ንጹህ የመጠጥ ውሃ ማቅረብ የዚህ ፕሮግራም ዓላማ ነው።
ድንበር አካባቢ የሚገኙ እጅግ በጣም በርካታ ከ400 ሚሊዮን በላይ ህዝቦች በ border አካባቢ ይኖራሉ፣ በምስራቅ አፍሪካና በሌሎች የአፍሪካ ቀጠና ሀገራት መካከል አካባቢ። ስለዚህ እነዚህ በ border አካባቢ የሚገኙ ወይም በድንበር አካባቢ የሚገኙ ህብረተሰቦች ተገቢው የሆነ ዝቅተኛ የምንለው የ human right ወይም ደግሞ የሰዎች ሰብአዊ መብት የሆነው የመጠጥ ውሃ አገልግሎት አቅርቦት እንዲኖር መረጋገጥ አለበት ነው። ብዙ ጊዜ የሀገራት የመንግስታት ትኩረት መሀል ከተማ አካባቢ ነው እየተሰራ ያለው። ነገር ግን ድንበር አካባቢ ባሉ refugee ዎችን ጨምሮ፣ ስደተኞችን ጨምሮ፣ ኢትዮጵያ እንደምታውቁት በምስራቅ አፍሪካ ትልቁን ቁጥር የያዘች የስደተኞች መቀመጫ ሀገር ነች እና ወደ 1 ሚሊዮን የሚደርሱ ስደተኞች አሉ። ከዛ ባሻገር ግን ድንበር አካባቢ የሚገኙ ለምሳሌ በኢትዮጵያና በኬንያ፣ በኢትዮጵያና በጅቡቲ፣ በኢትዮጵያና በደቡብ ሱዳን፣ በኢትዮጵያና በሶማሊያ ድንበር አካባቢ እጅግ በጣም በርካታ ሰዎች ይኖራሉ።
ይሄ እንግዲህ በሁለት ሀገሮች ላይ ይኑሩ እንጂ border አካባቢ ላይ የጋራ እንትን የምንጠቀምበትና የመጨረሻ ላይ ultimately ዋናው ትልቁ ግብ ሰላም አንዱ ነው። ወንድማማችነት አንድነት ሁለተኛው ነው። Economic integration ኑ ደግሞ ultimate goal ኣችን ይህንን ለማድረግ ነው የጋራ ሀብታችንን በጋራ እየተጠቀምን ብንሄድ። Ground water ደግሞ እዚህም ይኖራል፣ እዛም ይኖራል። እዚህ ከሌለ block ያደረገው ነገር ካለ እዛ ያለውን ትጠቀማለህ። እዚህ blessed country ኢትዮጵያ ስለሆነች እዚህ ጋር ያለውን ከነሱ ጋር share እናደርጋለን። ይህንን ስናደርግ ወንድማማችነት ይመጣል፣ አንድነት ይመጣል። መከፋፋት አይኖርም፣ መገፋፋት አይኖርም። ስለዚህ ይህንን ለውጥ ለማምጣት እየታሰበና ያለመ ፕሮግራም ነው ጋፋ።
ከሰሞኑም ይህ የምስራቅ አፍሪካ በየነ መንግስታት ኢጋድ አባል ሀገራት የድንበር ተሻጋሪ ከርሰ ምድር ውሃ ሀብቶቻቸውን በጋራ አልምተው መጠቀም በሚችሉበት የጋፋ ፕሮግራም ዙሪያ በሶማሌ ክልል ሸበላይ ወረዳ መክረዋል።
ባለፈው ሶማሌ ክልል የተካሄደው ከሶማሌ ክልል ጋር ሶማሌ ክልል ላይ ያሉ የ ground water ከሶማሌላንድ ጋር ከሌሎችም ጋርም መጠቀም የምንችልበት option ስላለ ይሄ ውሃ በጋራ እንዴት መጠቀም እንችላለን፣ እንደ ኢጋድ ሀገር የኢጋድ member ሀገርና active participation ያለን ሀገር እንደመሆናችን መጠን በሀገራትን ተጠቃሚነት ፍትሐዊ እስከሆነ ድረስ፣ ለእኛ አደጋ እስካልፈጠረ ድረስ በፍትሐዊ መንገድ ለመጠቀም የፖሊሲያችንም ያዛል፣ ህገ መንግስታችንም ያዛል። ስለዚህ በዚህ መሰረት አድርገን የተደረገ launching ceremony ነው።
ያለው ጠቀሜታ ልማት ማምጣት ብቻ ሳይሆን ሰላሙንም ከማረጋጋት፣ በቀጠናው የሚካሄደውን የተለያዩ ችግሮች ለመፍታት የውሃ ሀብቱ አይነተኛ አስተዋጽኦ ይኖረዋል ተብሎ ይታመናል እና እዚህ ላይ በጋራ ብናስተባብር፣ የ financial resource ብናገኝ ተጠቃሚ እንሆናለን፣ ችግሮቹንም የመቅረፍ እድል ይኖራል በሚል ብዙ አባል ሀገራትም የልማት ድርጅቶችም ፍላጎት ያሳዩበት መድረክ ነበር። በተለይ ሶማሌ ክልል ባደረግነው ስብሰባ።
በ2023 ኬንያ ላይ kick off meeting ነበር። ኬንያ ላይ በነበረው ላይ ውይይት አድርገን launch ሲደረግ ደግሞ ኢትዮጵያ ውስጥ እንዲሆንና በዚህ ስብሰባ ላይ የኬንያ የውሃ ሚኒስትር፣ የኡጋንዳ ሚኒስትር፣ የ South Sudan ሚኒስትር፣ የጅቡቲ ሚኒስትር፣ የኢጋድ ተወካዮችና ይህን የሚመለከታቸው እንዲሁም የ ADP ይህን initiative አብሮ ሲሰራ የነበረ ከኛ ጋር እነዚህ ባሉበትና ሌሎች ከውሃ ጋር የሚሰራሩ የባለድርሻ አካላት በተገኙበት እንደ ዩኒሴፍ፣ ፋኦ፣ ሌሎችም በተገኙበት እዛ launch አድርገናል።
በመድረኩ ተሳታፊ የሆኑ የኬንያና ኡጋንዳ የውሃ ሚኒስትሮችም የትብብር ፕሮግራሙ በታሰበው ልክ ውጤታማ ሆኖ እንዲተገበር በቁርጠኝነት እንደሚሰሩ በመድረኩ ቃል ገብተዋል።
That GAFA provides IGAD member states with a platform.
ይህ የድንበር አካባቢ የከርሰ ምድር ውሃ አጠቃቀም ፕሮግራም የኢጋድ አባል ሀገራትን በጋራ መስራትና በጋራ ሀብታቸውን አልምተው መጠቀም የሚችሉበትን እድል የፈጠረ ነው። ፕሮግራሙ በእርግጥም በድንበር አካባቢ የሚገኙ ዜጎችን ኑሮ በዘላቂነት ሀገራት እንዲለወጡ በር የከፈተ ነው። ኬንያም ለዚህ ፕሮግራም መሳካት የበኩሏን ጥረት ታደርጋለች።
Of the IGAD Regional Initiative and to GAFA in particular.
I wish to reaffirm Uganda's commitment.
አንድ ዩጋንዳን ወክሎ እንደተገኘ ሰው የማረጋግጥላችሁ ነገር፣ በግሌም የምመኘው ለዚህ የድንበር አካባቢ የከርሰ ምድር ውሃ አጠቃቀም ፕሮግራም በቁርጠኝነት እንደምንሰራ ነው።
Benefit from the available groundwater resources of the IGAD region.
ከመድረኩ ጎን ለጎንም የኢጋድ አባል ሀገራቱ የውሃ ሚኒስትሮችም በሶማሌ ክልል እየተገነቡ የሚገኙትን የጅጅጋ ከተማ የንጹህ መጠጥ ውሃ ማስፋፊያና የቶጎ ውጫሌ የውሃ ፕሮጀክትን ጎብኝተዋል።
በጠቅላላ ይህ ፕሮጀክት ውሃ የሚመጣው ከ35 ኪሎ ሜትር ነው። ፋፈን ከሚባል ቦታ ነው። Potential ውሃ አለ። እዛ 9 ጉድጓድ ተቆፍሯል። ከዛ ከ9 ጉድጓድ ተስቦ ነው ወደ ጅጅጋ ከተማ የሚመጣው። ጅጅጋ ለመድረስ 35 ኪሎ ሜትር ውሃው ተጉዞ ይመጣል። 9 ጉድጓዶች ተቆፍሮ ወደ አገልግሎት ገብተዋል።
500 ሚሊዮን የኢትዮጵያ ብር የፈሰሰበት የቶጎ ጫሌን ሕዝብ የሚያጠጣ ነው። ምናልባት ይሄ ፕሮጀክት እንደምታዩት እዚህ ጋር ጉድጓዱ አለ፣ ጉድጓዱ ተቆፍሯል። Service reservoir ኦች አሉ፣ pressure line ኦች አሉ፣ office facility ዎች አሉ። የ utility ሲቋቋም እነዛ በሙሉ ግንባታ ላይ ነው ያሉት። በቅርቡ ያልቃሉ። በአጭር ጊዜ ውስጥ ሲያልቁ እና ውሃው አገልግሎት መስጠት ሲጀምር border ላይ ነው ያለው። የሶማሊያ ህዝብና የሶማሊያ የኢትዮጵያ ህዝብ ያለበት ቦታ ነው። ስለዚህ ይሄ ውሃ ሲያልቅ ምናልባት እንዳስፈላጊነቱ ይሄ ውሃ ቀጥታ ለሶማሊያ ህዝብ ይሰጣል፣ አይቆምም ማለት። ምክንያቱም እነዚህ ህዝቦች አንድ ቋንቋ የሚናገሩ፣ አንድ ሃይማኖት ያላቸው፣ በአንድ ባህል የሚኖሩ፣ የተጋቡ፣ የተዋለዱ፣ የተዛመዱ አንድ ቤተሰብ ነው። ስለዚህ ልትለያቸው አትችልም። Political boundary ዎች ሊኖሩ ይችላሉ። በኑሮ፣ በአስተሳሰብ፣ በ culture፣ በ religion እና በማንነት ግን አፍሪካውያን ናቸው። ስለዚህ ለዚህ ነው Pan Africanism አጀንዳን ወደፊት push ማድረግ አለብን ብለን የምናስበውና የአፍሪካን ችግር በአፍሪካውያን መፍትሄ መስጠት የሚለውን ፕሮግራም አንዱ ማሳያ አድርገን ልናሳያቸው የፈለግነው ይህን ነው።
እዛ ያየነው አንዱ ኢትዮጵያ ምን ያህል የ ground water ሯን ለመጠቀም ready እንደሆነች commitment ኣችን ያሳየንበት፣ የሶማሊያ ክልል ደግሞ ይህን ውሃ እየተጠቀመ የእኛም ክልል ውሃውን የነበረበት ችግር እንዴት እየቀረፈ እንደሆነ እግረ መንገዳችን ማስፋፊያ ፕሮጀክቶችን ያየንበት። ይሄ ግን እዛው የሚቀር ብቻ ሳይሆን የጅቡቲ ተወካዮችም እዛው መድረክ እንደገለጹት ኢትዮጵያ ለጅቡቲም ከአሁን በፊትም እየሰጠች የነበረች ሀገር መሆኗ ውሃ ለመጠጥ ውሃ ትጠቀማለች። እኛም ይህን ውሃ በጋራ የመጠቀም የጋራ ሀብት ከመሆኑ ጋራ ምን እንድምታ ይኖረዋል፣ እንደ ሀገር ለጎረቤት ጋራ ያለንን አስተዋጽኦ ያሳየንበትና እኛም በዚህ ፕሮጀክት ላይ በጣም ብዙ መጠቀም የምንችለው አንዱ ሀብትን መለየት የምንችልበት፣ ሁለተኛ ሀብት መለየት ብቻ ሳይሆን ያለበትን የ ground water መጠንና ጥራት የምናውቅበትና እንዴት መጠቀም እንችላለን የምንልበትንም እግረ መንገዱን የምንለይበት ነው።
በቀጣይም ይህ የጋፋ ፕሮግራም በታሰበው ልክ በኢጋድ አባል ሀገራቱ ተግባራዊ እንዲደረግ ብሎም ኢትዮጵያም ከዘርፉ ተጠቃሚ እንድትሆን በትኩረት ሊሰራ ይገባል ተብሏል።
ከርሰ ምድር ውሃ ልማትን በዘላቂነት ለመጠቀም ሀብቱን ለይቶ ማወቅ ያስፈልጋል። በመጠንም በጥራትም ሀብቱን ለይቶ ለመጠቀም ትብብር ይፈልጋል። በተናጠል የሚደረጉ ጥረቶች ውጤታማ አይሆኑም።
አንድ ሀገርም ብቻውን አልምቶ ያንን ችግር ይቀርፋል የሚል እምነት የለም።
ሀገራችን ትልቅ የዲፕሎማሲ ስራ የሰራችበት፣ ውጤት ያመጣችበት፣ አሁንም ቁርጠኝነቷን ያሳየች፣ ውሃ የ source ሆና፣ ለሁሉም የውሃ source ሆና ግን የኔ የውሃ ምንጭ ስለሆንኩ ብቻዬን መጠቀም አለብኝ የሚለውን ሳይሆን ለእኔ ምንም አይነት የተጋነነ ጉዳት ሳይደርስብኝ ለሌሎቹ ግን ፍትሐዊ በሆነ መንገድ ውሃዬን ማጋራት የምችል ሀገር ነኝ የሚለውን መልእክት የላከችበት፣ እግረ መንገድም ጎረቤቶቻችን በአንዳንድ ቦታ ላይ ሁሉን ውሃ እንጠቀማለን ብለው የሚያስቡትም ከዚህ ትምህርት ይወስዱበታል ብለን ያሰብንበት ነው ብለን የወሰድነው።
ጤና ይስጥልን ተመልካቾቻችን፣ ለዛሬው ቢያውቁት መረጃችን ስለ አዋሽ ወንዝ ተፋሰስ ጥቂት እንጨዋወታለን። የአዋሽ ወንዝ ተፋሰስ በሀገራችን ከሚገኙ 12ቱ ተፋሰሶች መካከል በብዛት ጥቅም ላይ የሚውል ነው። ከሀገሪቱ ደጋማ አካባቢዎች በመነሳት ወደ ዝቅተኛና ቆላማ አካባቢ የሚፈሰው የአዋሽ ወንዝ በአጠቃላይ 114123 ስኩዌር ኪሎ ሜትርን ይሸፍናል። ወንዙ 1280 ኪሎ ሜትር ጉዞን ያደርጋል። አቃቂ፣ ሞጆ፣ ቀለጣ፣ ከሰም፣ ቀበና፣ ቦርከናና ሎጊያን የመሳሰሉ 21 ዋና ዋና ገባር ወንዞችንና በርካታ አነስተኛ የውሃ አካላትን ያካትታል። እስካሁን በተፋሰሱ ዙሪያ የተደረጉ ጥናቶች እንደሚያመላክቱት ይህ የአዋሽ ወንዝ ተፋሰስ 16.8 ሚሊዮን ለሚጠጋ ሕዝብ የኑሮ መሰረት ሆኗል። አጠቃላይ አምስት ክልሎችን ጨምሮ አዲስ አበባና ድሬዳዋ ከተማ አስተዳደሮችን ያካተተው ይህ ተፋሰስ ለሀገራዊ እድገት ቁልፍ ሚናን ተጫውቷል። ለግብርና ሰፊ የመሬት አጠቃቀም፣ ለከተሞች መስፋፋትና ለኢንዱስትሪያላይዜሽን እድገት የበኩሉን አስተዋጽኦ አድርጓል። የሀገሪቱ የመስኖ ግብርና ልማት 25% የሚሆነው በዚሁ ተፋሰስ የሚከወን ሲሆን በኢንዱስትሪ ልማት 36% የሚሆነው ብሔራዊ ፍላጎትም የሚሸፈነው በዚሁ በአዋሽ ወንዝ ነው። ከዚህ በተጨማሪም ተፋሰሱ በምስራቁ የሀገራችን ክፍል በፍጥነት መንደሮች ወደ ከተማነት እንዲስፋፉ እድል የከፈተ መሆኑም ይነገርለታል። ለኢትዮጵያ ብዙ ትርጉም ያለው የአዋሽ ወንዝ ተፋሰስ በየዘመናቱ በድርቅና ጎርፍ አደጋዎች በእጅጉ ተፈትኗል። በአማካይ በየዓመቱ 2.9% እድገት እያስመዘገበ የሚገኘውና ወደ 18 ሚሊዮን የሚጠጋው የተፋሰሱ ተጠቃሚ የህዝብ ቁጥር እንዲሁም ከ34 ሚሊዮን በላይ የሆነው የእንስሳት ሀብቱ በአዋሽ ወንዝ ላይ አሉታዊ ተጽዕኖ እያስከተለ እንደሚገኝ መረጃዎች ይጠቁማሉ። ለዚህም ማለትም የአዋሽ ወንዝ ተፋሰስ የተደቀነበትን ይህንን አደጋ ለመከላከል የውሃና ኢነርጂ ሚኒስቴር የጎርፍና ድርቅ አስተዳደር ስትራቴጂ በማውጣት እየሰራበት ይገኛል።
እስከ መቼ ይሆን አዋሽ አዋሽ የመጫ ስር ፍሳሽ፣ የለም አፈርሽ ደም ቅናሽ፣ የሸዋ የእምብርትሽ ላቦት፣ የምንጮችሽ የምጣማጭ፣ ያለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ፣ አዋሽ ሕመምህ ምንድን ነው? ሕመምክስ አንተስ ምንድነህ? ከውሃ ወዝ የተለየ መቼስ ልዩ ንግርት የለህ። እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለህ። እስከ መቼ ይሆን አዋሽ ሲያሳድድህ ሲያቅበዘብዝህ ላትዘልቀው ላያዛልቅህ፣ አሸዋ ላሸዋ ድኸህ ውስጥ ለውስጥ ምሰህ ጠልቀህ፣ የምድርን ማኅፀን ቦርቡረህ ዋልታዋን ቁልቁል ሰንጥረህ፣ እናትህ ውቅያኖስ ማኅፀን ላትገባ ትባክናለህ። እስከ መቼ ይሆን አዋሽ አዋሽ ቡርቃው መጫ ምንጩ ዳዳ ጽንሱ ሸዋ ፍንጩ፣ ውጠህ ተውጠህ እርጩ የንዳድ የበረሃ እጩ፣ ንግርትህ ምንድነው አዋሽ አባ ብቻ አባ እቅጩ? ዘላለም ክን ፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ? እስከ መቼ ይሆን አዋሽ አዋሽ በቃኝ አትል ቆራጥ፣ ማን ያስተማርህ ፈሊጥ ነው አረህ ለማለምለም መዋጥ፣ አሻቅበህ ወደ ምስራቅ ወደ ጀንበር መውጫ መናጥ፣ ሰምጠህ ልትቀር ባህሩ ርማጥ። አዋሽ ቡቡ ሮሮ ብርቁ የዘላለም ንዳድ ስንቁ፣